የምናወራው ስለ ልጆች አስተዳደግ ነው። ልጆች የትውልድ መሰረቶች ስለሆኑ እዚህ ጋር ያገባ ያላገባ አይመለከተኝም ማለት አይችልም። የትውልድ ምኖች ናቸው? መሰረቶች ናቸው። አንድ ህፃን ልጅ ተወልዶ ልክ ልክ እያለ ያለ ልጅ ነገ ምን እንደሚሆን ማንም ሰው አያውቅም። ነገ ተነስቶ ምን አይነት ተጽዕኖ እንደሚፈጥር ማንም ሰው አያውቅም። በጣም influential በዓለም ላይ የሆኑ ሰዎች ሁለትን አነሳላችኋለሁ። አንዱ ሂትለር ነው፣ አንዱ ኢየሱስ ክርስቶስ። ማንም አልገመተም። ሁለቱ ግን በዓለም ደረጃ፣ በምድራችን በዓለም ደረጃ የፈጠሩትን ተጽዕኖ ታውቃላችሁ። ስለዚህ ትኩረት ለማን መሰጠት አለበት ካላችሁ ለልጆች ነው። ወደድንም ጠላንም ይሄ ነገር አይመለከትንም ማለት አንችልም። እኔ እንዴት ታዲያ እንደዚህ አይነት ነገር ውስጥ ገባ ካላችሁ በዘመናችን አይተን በማናውቀው መልኩ የራሳቸውን ባንክ፣ የራሳቸውን ትምህርት ቤት፣ የራሳቸውን ሆስፒታል፣ የራሳቸውን አውቶቡስ ሲያቃጥሉ ቀስ ብዬ መመልከት ቻልኩ። እና እኛ ሰፈር ደግሞ ዋናው የሚፈላበት አካባቢ ነበረና በራችንን ዘጋን። ሲመጡ በድንጋይ መጥተዋል። ቢገቡ አይገሉም ነበር። እና ግራ ገባኝ። ተደብቄ ማየት ጀመርኩ። ሳይ በጣም ህጻናት ናቸው። ብታምኑ ባታምኑ ለምን ይኸው ጌታ ሆይ ይሄ ለምን ይሆናል ጥያቄ ውስጥ የፈጠረ። ከዛ በኋላ የዚህ ተጠያቂ ውስጥ ማን ነው ወደሚለው ጥያቄ ገባ። መንግስት፣ ባለሙያዎች፣ counselor ኦች፣ የሃይማኖት ተቋማት፣ የትምህርት ተቋማት፣ መስጊዶች ወይም ፖለቲከኞች ወይ የሀገር መሪዎች ማን ናቸው? ይሄ ጥያቄ ውስጥ እንደዚህ ሲብሰለሰል ቆይ አዜ እንደዘዴ አንድ መጽሐፍ አለ። ይህን መጽሐፍ የሚገርማችሁ ነገር መጽሐፉን ያገኘሁት አንድ ልጅ እኛ church ተጋብዞ ልክ እንደኔ እንደዚህ ሲያገለግል አየሁት፣ ገረመኝ። እኔ ማውቀው እሱ በዱርዬነት ዘመን ነው። መጥቶ እዛ ስለ ልጆች ያገለግል። ከዛ ሲመጣ አንተ ከየት ነው፣ ከየት እንዴት ነው እንደዚህ ልትሆን የቻልከው? ጌታ ረዳኝ። እና ያንን የእሱን መጽሐፍ ተጠቀሙ፣ ኮፒ አድርጎ ሰጠኝ። ያ መጽሐፍ ምንድን ነው የሚለው? ለልጆች የሚያስፈልጉ ሰባት መሰረታዊ ፍላጎቶች ይላል። በ10 ስሜት ቅድም እንዳለው ማለት ነው። በጣም አስገራሚ መጽሐፍ ነው። የዚህ የትውልድ ጥያቄ፣ የትውልድ ግራ መጋባት፣ በዘመናችን ላይ እያየን ያለነው ከባድ ችግር ዋናው ተጠያቂ በእጥፍ ወላጆች ናቸው። ስለዚህ የልጆች ጉዳይ ዋናው የሚመለከተው የትውልዱ እንጂ መዝመን ዋናው ተጠያቂ ወላጆች፣ ወደኑ ጠላው። ስለዚህ ይህንን ክፍል ወረቀቱን እዛ ጋር እንደሰጠኋችሁ የምናየው ለልጆች የሚያስፈልጉ ሰባት መሰረታዊ ፍላጎቶች ነው። ይህ ማለት ወላጆች አወቅንም አላወቅንም ግን ያላወቅነው ውስንነት፣ የእውቀት ውስንነት የተነሳ miss ያደረግናቸው መሰረታዊ ፍላጎቶች ይላል። መሰረታዊ ፍላጎቶች የሚለውን በእውቀትም በልምድም በትምህርትም ልናውቀው እንችላለን። ምግብ፣ መጠለያና ልብስ ነው እኛ የምናውቀው። እነኚህ ግን ከዛ ያለፉ ናቸው። እነኚህን ስንመለከት ልጆችን ማሳደግ በየትኛውም ዘመን መቼም ቢሆን ቀላል ሆኖ አያውቅም። ትስማማላችሁ? በፍጹም። ወላ ሚሊዮነር ብትሉ ልጁ የፈለገውን ነገር ብታደርጉለት at the end of the day ሀሺሻ ሆኖ ቁጭ ይላል። የድሃ ልጅ ብትሉት ማሳደግ ከባድ ነው። ለዚህ ነው በዘመናችን ብዙ ሰው ከማማጥ ይከብዳል ይላል። ማማጥ ይሻላል። ዛሬ ላይ ይበልጥ ከባድ እንደሆነ እናያለን። ለምን ዛሬ ላይ ከባድ ሆነ ብላችሁ ካላችሁ ሶስት ምክንያቶችን ማቅረብ እንችላለን። አንደኛ፣ በዓለማችን አዳዲስ እውቀቶች በከባድ ፍጥነት እየጣሱ እየገቡ ነው ያሉት። አዳዲስ ለውጦች በከባድ ፍጥነት ጥሰው እየገቡ አሉ። ከሁሉ በላይ ደግሞ የሚያስፈራው እና ምክንያት ነው ብዬ፣ አሳማኝ ምክንያት ነው ብዬ የማስበው ምንድን ነው ካላችሁ፣ በዚህ ዘመን ላይ ያሉ ልጆች እኛ በነበርንበት ዘመን፣ ከኛ በፊት የነበሩ ዘመን ወላጆች የነበሩ ሰዎች በሙሉ ያሳለፍነውን የህይወት ልምምድ አሁን ላይ ያሉ ልጆች እያገኙት አይደለም። ምክንያቱም እኛ የኖርነው ምናልባት ደርሼበት እንደሆነ አላውቅም፣ እንደዚህ አይነት ስልክ ላይ ነው የኖርነው። ያም አንድ ሰው ብቻ ነው የምታናገሩበት። አሁን ግን እዚች ላይ ነው የሚያዘው። ዓለም በሙሉ እዚህ ውስጥ አለ። It's up to you። የራሴ አስተሳሰብ፣ የራሴ ፍላጎት፣ የራሴ አስተሳሰብ ወዴት ነው tend የማደርገው? እዚህ ውስጥ የምፈልገው ነገር ሁሉ በአንድ መስኮት ላይ፣ በአንዲት ትንሿ ነገር ውስጥ አለ። ከዚህ የተነሳ ልጆች በጣም አስከፊ ወደሆነ የስነ ልቦና ጫና፣ አስከፊ ወደሆነ ጭንቀት ውስጥ እንዲገቡ ሆነዋል። የዚህ ዘመን ልጆች ተነስተን ዝም ብለን እነሱ አሺሻሞች ስለሆኑ፣ እነዚህ ጫት ስለሚቅሙ ነው ትውልዱ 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 አይቻልም። ስለዚህ ከዚህ የተነሳ ወላጆቻችን ካደጉበት እንትን የተነሳ በጣም ችግር ሲገቡ ስለሚገቡ የጓደኛ ተጽዕኖ፣ የፉክክር ህይወትና የስነ ልቦና ጫናቸው ይገባሉ። ስለዚህ እኔ ምን እላለሁ፣ በዚህ ዘመን ላይ እነኚህ ልጆች ለማስጣል ብርቱና ጠንካራ ወላጆች፣ በእግዚአብሔር ፍርሃት ጽድቅን ቅድስናን ለይተው የሚኖሩ ብርቱ ወላጆች እጅግ በጣም ያስፈልጋሉ ብዬ አስባለሁ።
የኔ point of argument ምንድን ነው ካላችሁ፣ ልጆቼን በስርዓት በእግዚአብሔር መንገድ ወደ እግዚአብሔር መንገድ መርቼ በስርዓት ካሳደግኩኝ ተነስተው ቅድም ያልኳችሁን destruction አይፈጽሙም፣ አውቶቡስ አያቃጥሉም፣ ሆስፒታል አያቃጥሉም፣ ባንክ አያፈርሱም ብዬ ነው የተነሳው። መጽሐፉን ልጽፍ የቻልኩት ከዛ angle ነው። ስለዚህ ለዚህ የጎደሉ ምን አይነት ነገሮች ናቸው፣ ወላጆች በእውቀት ውስንነት ያጣናቸው ነገሮች ምንድን ናቸው ብለን ስንል ሰባት መሰረታዊ ፍላጎቶች የምላችሁ እነኚህ ናቸው። አንደኛው የተለየ ትኩረት ፈላጊነት፣ ሁለተኛው ዋስትና ያለው ኑሮ መኖር ፈላጊነት፣ ሶስተኛው ተቀባይነት፣ አራተኛው ማፍቀርና መፈቀር። ሲወለዱ ይህንን አቅም ይዘው ወጥተዋል፣ ግን እያፈቀርናቸው ነው ወይ ጥያቄ ነው። አምስተኛው አድናቆት፣ ስድስተኛው ስነ ምግባር፣ ሰባተኛው ለልጆች እግዚአብሔር ያስፈልጋቸዋል። ያስፈልጋቸዋል አያስፈልጋቸውም? ያስፈልጋቸዋል። ስለዚህ ዛሬ ለማየት የምንሞክረው ምናልባት ከቻለን ሁለቱን ካልቻለን አንዱ ነው። በሚቀጥለው ደግሞ ሌላ የተዘጋጀ አለ፣ እዛ ላይ ሌሎች የሚሉ ርዕሶችን እናያለን። የተለየ ትኩረት ፈላጊነት ነው። ይህንን ስናስብ በአንድ ወቅት ሶስት ህፃናት ልጆች አብረው እያወሩ እየተጫወቱ ይሄዳሉ። ይሄ የተለየ ትኩረት ፈላጊነት የሚለው የህፃናት ብቻ አይደለም፣ የሰው ልጆች ሁሉ ፍላጎት፣ የሰው ልጆች ሁሉ ባለበት ማንነት መወደድ፣ መፈቀር፣ attention መሳብ ይፈልጋል። እና እነዚህ ልጆች ሲሄዱ አንደኛዋ ለካ አላስተዋሏት፣ ሁለቱ የጦፈ ወሬ ይዘው ይሄዳሉ። እና ምን ትላለች እችኛዋ? እዚህ ነኝ አልታያችሁም ወይ ብላ ትጮኻለች። ስለዚህ ምን ፈልጋ ነው? Notice መደረግ፣ significance። እኔ ሰው ነኝ፣ እኔም እንደናንተ አቅም ያለኝ ሰው ነኝ፣ በማንነት ይፈልጉ፣ እኔም እዚህ አለሁ። አልታያችሁም እንዴት ጥላችሁኝ ሄዳችሁ አልታያችሁም፣ ጭራሽ አታስቡኝም አለች። እቺ ልጅ የገለጸችው የራሷ ፍላጎት አይደለም፣ የሰው ልጅ ሁሉ ፍላጎት፣ የሁላችንም ፍላጎት የሆነው ባለንበት ማንነት መወደድ መፈለግ የምንፈልገው ነገር ነው ማለት ነው። ይሄ ነገር በልጅነት በተለይ በለጋ ዕድሜ ላይ ካልተሟላ ልጆች ወደ ምን አይነት reaction ይገባሉ፣ ምን አይነት ነገር ይፈጠርባቸዋል የሚለውን ስታይ በጣም የሚገርመኝ ነገር ነው ያገኘሁት። ህፃናት ከሆኑ ያሳደጋችሁ ታውቁታላችሁ። በጣም ይነጫነጫሉ፣ ጡጧቸውን ይወረውራሉ፣ ያገኙትን ይሰብራሉ፣ እሪ ይላሉ። ምን ፍለጋ? ትኩረት ፍለጋ። ይሄ በዛ እድሜ ደግሞ ካልተሟላ ትንሽ ከፍ ካሉ ወጣት ታዳጊ ሲመጡ የተንጨባረረ ሱሪ፣ ፀጉር ማንጨባረር፣ ድምፃቸውን ጮክ አድርጎ መናገር፣ ያልተለመደ አይነት አረማመድ፣ አካሄድ። እኔ ልጄ ትምህርት ቤት አካሄዱ ልክ አይደለም ብሎ መምህሩ ጠርቶኛል። አካሄዱ እንዲህ ምን አይነት እንደዚህ እንደዚህ ነው የሚሄደው እና እንደዛ ተጠርቻለሁ። ስለዚህ ትኩረት አልሰጠሁትም ማለት ነው። አካሄዱ የተለየ ይሆናል፣ አለባበሱ፣ መኪና ከነዳ ተውት፣ ለአደጋ በሚያጋልጥ መንገድ በቃ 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 መሄድ። ይሄ በጣም አደገኛ ችግር ነው። በዛው ቢቆም ደግሞ ጥሩ ነው። በዛው እድሜ ላይ ችለን አውቀን ይህንን እውቀት ኖሮን ብንሞላለት መልካም ነው። ልክ ይሄ ሳይሞላ አሁን ካደገስ በእኛ level ላይ ያለው ሰው ከሁሉ በላይ ስለ ራሱ መለፈፍ አባዜ ውስጥ ይገባል። ያወራል ስለ ራሱ ስለ ራሱ ስለ ራሱ፣ መድረኮችን ለመቆጣጠር፣ ስልጣን ወንበርን ለመቆናጠጥ። ይሄ አሁን የምናየው ነገር ማለት ነው። Significance፣ የተለየ ትኩረት ፈላጊነታቸው ስላልተሟላ በልጅነታቸው። እኛ ቤት free talk የሚባል ነገር ታላቅ ልጃችን አምጥቶ እንደዚህ ቁጭ ብለን እንወያያለን። እውነቱን ልንገራችሁ፣ እኔ ተረግጬ ነው ተጥዬ ነው ያደግኩት። ማንም ስለ እኔ care ከሰባቱም አባትና እናቴን ጨምሮ ማንም ማንም፣ አራተኛ ልጅ ነኝ። ሶስቱ ቀድሞ ገብቶ እኔ አምሽቼ ገባሁ። የት እንደምታመሽ ብትለኝ አላውቅም። እና ቤት አልገባም ማለት father ይሄ ልጅ ቤት እንዳይገባ ማንም ሰው እንዳያሳድረው ብሎ ይናገራል። ለሁሉም መመሪያ ይሰጣል። ቀስ ብዬ ሄጄ ትንሿ እህቴን አንኳኳች። ትንሽ አይደለም ብዬ ለምን እሺ ትልና ታስገባኛለች በመስኮት። አንድ ቀን ግን ኃይለኛ ጥብቅ መመሪያ አባቴ ሰጠ። ከዛ ኧረ ከዛ እኔ ይገለኛል አለች እና እኔ ወንድምሽ አውሬ ብላኝ የራስህ ጉዳይ እና መታራ ነው ብያችኋለሁ። የሙቀት አረግ ነው። Grill አለ እንደዚህ፣ ይሄ አይዘጋም። አባቴ ደግሞ እዚህ ጋር ጠረጴዛ አለ፣ ነጭ እንደዚህ የለበሰ አለ። የአባቴ ክፍል እዚህ ነው። አይተኛም፣ ያነባል። አይ ነው ኮሽታ ማሰማት የለብኝም። በጣም የሚገርማችሁ ነገር፣ በጣም የሚያስደንቃችሁ ነገር፣ በጣም ቀጭን ነኝ፣ በጣም ኃይለኛ ኳስ ተጫዋች ነኝ፣ flexible ነኝ። ከዛ መጀመሪያ ያደረግኩት ምንድን ነው ካላችሁ ነጩን የጠረጴዛ ልብስ አነሳሁት።
ከዛ በዚህ ውስጥ አንገቴን አስገባው፣ ከዛ ትከሻዬን አስገባው፣ ሌላ ሰውነቴን ስቤ አስገባው። ድምፅ የለም። ጠረጴዛ ላይ ነጠር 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 ብዬ ወረድኩ። ከዛ ጨርቋ እንደነበረች አለበስኩ። ሄጄ ተኛሁ። በተራ 12 ሰዓት ይጮሃል፣ ስራ መግቢያ ሰዓት። Father 12 ሰዓት ሲሆን ጺሙን እየተላጨ ትዝ አልኩት። ገብቶ ሲያይ ተኝቻለሁ። ማን ያስገባው? ተነሷል። በሙሉ አስነሳ፣ ደረደረ። አስገብተሽዋል? አላስገባም። አንተስ? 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 በፍጹም። የሰፈር ሰው ሁሉ እሺ፣ እንዴት ገባ? ፋዘሬ በጣም ጉደኛ ሰው ነው። በዚህ ይሄ ሰፊ ነው ወገኖች። ለምን የገባሁት? እሺ አሳያለሁ። እንትኑ መጀመሪያ አንስቼ በስርዓት ሁሉንም አድርጌ ሰይጣን ነው አትንኩት፣ እባብ ነው አትንኩት። እንደዚህ ነው እኔ ያደግኩት። ክብር ለጌታ ይሁን። እና ከተለየ ትኩረት ፈላጊነት አንጻር ወላጆች እኛ የምንፈጽማቸው ሶስት ስህተቶችን እናያለን። ስንት አልኳችሁ? ሶስት። የመጀመሪያው የልጅና የወላጅ ቅርርብ ከባልና ሚስት ሲቀድም፣ ከኔ ጋር ናቸው። የልጅና የወላጅ ቅርርብ የሁለቱ ከእሱ ጋር ይሄና እሷ ያላቸው ቅርርብ በላይ የልጁና የወላጅ ቅርርብ ሲቀድም፣ ይሄ በጣም አስከፊ ነው። አንድ ባል ሚስትየው ከሱ በላይ ልጆቹን የምትወድ መሆኑን ካወቀ ትዳሩ ልጆቹ አደጋ ላይ ይወድቃል። በጣም አደገኛ ነው። የሚገርማችሁ ነገር መጀመሪያ የተገናኛችሁት እኮ እናንተ ናችሁ። ባልና ሚስት የሆናችሁ አላችሁ እዚህ ውስጥ? ባልና ሚስት አብሮ የመጣ እጃችሁን አውጡ። እንዴ እኮ አያሳፍርም። በጣም ደስ የሚል ክብር እኮ ነው ወገኖች። ብትችሉ አብራችሁ ብትቀመጡ ነው እንዴት መልካም ነው። እኔና ኪዴ ተለያይተናል። በፍጹም አብረን ነው የምንቀመጠው። ሁሉ church ሁሌ ምሳሌ ነው የምንሆነው። ጌታ ይርዳችሁ። አሜን። ወሳኝ ነው። ስለዚህ መጀመሪያ የተገኘችው ማነች? ሚስት ናት። በፊት አብራችሁ ስትሄዱ እንቅፋት ሲመታት እኔ ሲል የነበረው ሰውዬ በኋላ ላይ እያየሽ አትሄጂም እንዴ? This is called universal need ስለሆነ ክርስቲያኑንም ዓለማዊውንም አሕዛቡንም ይመለከታል። አንድ ሰው እንደዚህ ያለ፣ ልጅ እስክንወልድ ድረስ ምርጥ ሚስት ነበረችኝ። ልጅ ከወለድን በኋላ ሜሪ እናት እንጂ ሚስት አልሆነችኝም ታላችሁ። Totally ሰውየውን ትተዋለች። ከዛ ውስጣቸው የነበረ የልጅና የወላጅና የልጅ ቅርርብ ቀስ እያለ እየቀዘቀዘ እየቀዘቀዘ፣ ሁሉም ነገር ለልጁ ስለሚሆን እየቀዘቀዘ እየቀዘቀዘ መነታረክ ውስጥ መከራከር ውስጥ ይሄ መጨረሻ አልናገርም አያምርም። እግዚአብሔር ይርዳል። ስለዚህ የመጀመሪያው ስህተታችን ምንድን ነው? የልጅና ወላጅ ቅርርብ ከወላጅ ከባልና ሚስት ሲቀድም። ሁለተኛ ስህተት ሁለት በብዙ ቤተሰቦች ላይ የሚሆን ነው። ይሄ ደግሞ ምን አይነት ነው? ምናልባት ተመሳሳይ ነው ልትሉኝ ትችላላችሁ። ልጁ የቤተሰቡ ማዕከል መሆን ይገባኛል ብሎ እንዲያስብ ሲገፋ በወላጆች፣ እሱ ራሱ "I should be center of the family" ብሎ እንዲያስብ ይደረጋል። ግን center of the family ማን ነው? ባልና ሚስት በሉልኝ እስኪ። ባልና ሚስት ናቸው። መጀመሪያ እኮ እሷ እንዳያገኘ ነው። ይሄ እንግዳ ነው የመጣው፣ ቀስ ብሎ ይደርሳል እሱ። ይሄ በብዙ ቤተሰቦች ውስጥ በማወቅም ሆነ ባለማወቅ ሁሉም ነገር ለልጁ ፍላጎት እንዲውል ይደረጋል። ሁሉም ነገር ውጤቱ ደግሞ አያምርም። ከዛ ልጁ የሚፈልገውን ነገር ካላገኘ አመፅ መፍጠር፣ ተቃውሞ መፍጠር ይጀምራል። ምክንያቱም ሁሉም ነገር ለሱ ነው። እኛ የመጀመሪያ ልጃችን ያገኘነው ነገር በሙሉ 85% ማስበው ስለሱ ነበር። ስራ ቦታ ነው diary ጽፍለት ነበር። 9 ወር ሙሉ በእንግሊዝኛ diary ጽፌያለሁ ስለሱ እንዴት እንደሚውል፣ ሁሉም ነገር ይወስዷል። Almost 90% ስለሱ ነው ማስበው። ከዛ ይሄ ልጅ የሚፈልገውን ካላገኘ ምን ይሆናል? ባስ ስሊም ከቤት ሁሉ ሊጠፋ ይችላል። ብዙ ልጆች ወደማይሆን መንገድ የሚሄዱት ከዚህ የተነሳ ነው። ሁሉም ነገር ለነሱ፣ ሁሉም ነገር ለሱ ሲደረግ በኋላ ላይ የዚህ ልጅ የኑሮ style ኡ፣ የኑሮ አወቃቀሩ፣ ኑሮ ህይወቱ እንዴት ነው ኑሮውን ይመራል ብላችሁ ካላችሁ ምን ላግኝ እንጂ ምን ልስጥ የሚል አይሆንም። በምንም Because ምን እንዲያደርግ አድርገነዋል? እንዲያስብ ያደረግነው አስተሳሰብ ምን አይነት ነው ካላችሁ፣ ሁሉንም የቤቱ ነገር ሁሉ የኔ ነው፣ ለእኔ ነው የሚገባኝ ብሎ እንዲያስብ ስላደረገ ይሄ የወላጆች ስህተት ሁለተኛው ነው። ሶስተኛው ደግሞ ልጆች በጣም በከባድ ፍጥነት የትልቅ ሰው ሚና እንዲጫወቱ ሲደረጉ፣ የትልቅ ሰው ሚና፣ አንዳንድ ሰዎች ልጆቻቸውን ክራባት ያለብሳሉ፣ ሸሚዝ ያለብሳሉ፣ ልክ እንደ ትልቅ ሰው አልብሰው ይልኩታል። አንዳንድ ሰዎች አሻንጉሊት ሲገዙ ራሳቸው ሊጫወቱ የሚፈልጉበትን አይነት አስበው ይገዛሉ። አብዛኛዎቹ ኢትዮጵያውያን በአሁኑ ሰዓት ልጆቻቸውን አንደኛ ክፍል ሳይደርሱ በፊት በጓዋን ያስመርቃሉ። ጓዋን አልብሰው ምናምን ነገር አበባ ምናምን አድርገውለት ያስመርቃሉ። ልጁ ይገፋል፣ የትልቅ ሰው ሚና እንዲጫወት እንዲጫወት። እና አንድ ልጅ ምን አለ? ጓን ለብሼ ተመርቄያለሁ፣ ግን እስካሁን ድረስ ማንበብ እንኳን አልችልም አለ። እውነቴን ነው የምላችሁ፣ አሳፋሪ ነው። እኔ በጣም አሁን ጓን ልጆች ህጻናት ሲለብሱ ያመኛል። ይሄን ካነበብኩ በኋላ ገና ናቸው። ለምን የትልቅ ሰው ሚና እነሱ ልጆች ልጆች ሆነው እንዲያድጉ መልቀቅ አለብን። እውነት ውሸት መልቀቅ አለብን። ነፃ ሆኖ መጫወት አለበት። አእምሯቸው ይሰፋ። አንድ ኮሜርስ አሁን ዲን የሆነ ሰው አለ፣ ዶክተር ወርቁ ይባላል። ልጁን ለማስመዝገብ ትምህርት ቤት ሄዶ የሚወስደው መስፈርት ምን እንደሆነ ታውቃለች? ልጆቹ መጫወቻ አላቸው ወይ ነው። አሪፍ አስተማሪ አለ ምናምን አይልም። እንደ ልጆች ካልተጫወቱ ለምን እንዴት ሊያድጉ ነው ካልተጫወቱ? እግዚአብሔር ይርዳል። ስለዚህ እንደዚህ አይነት ነገር ልጆቹ የትልቅ ሰው ሚና እንዲጫወቱ ሲገፉ፣ ለምንድን ነው ግን ይሄንን የሚያደርጉት ወላጆቹ? እንደዚህ የሚያደርጉ ወላጆች ለምንድን ነው ካላችሁ በሌላ ሰዎች ልጆች ላይ ስለሚያዩ አንደኛ። ሁለተኛውና ትልቁ ስህተት ምን እንደሆነ ልንገራችሁ። ልጆቹ እነሱ ወጣት በነበሩ ሰዓት፣ ልጅ በነበሩ ሰዓት ወይም ደግሞ ህይወታቸውን በሚኖሩበት ሰዓት ላይ ያላሳኳቸውን ህልሞቻቸውን እነኝህ እንዲያሳኩላቸው ይፈልጋል። ይሄ የኔ ስህተት ነው። ምክንያቱም እኔ በጣም ኃይለኛ ጎበዝ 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 ተጫዋች ነበርኩ፣ ግን national team አልደረስኩም። ምክንያት አለኝ። በችሎታ አይደለም፣ በራሴ ቅድም እንዳልኳቸው ጥፍ ብዬ ነው መንገድ ስችል እና ምን አሰብኩኝ፣ ልጄ ሲያድግ የኔን ቦታ national team መጫወት አለበት ብዬ አሰብኩ። ያኔ የፈረንሳይ ደጋፊ ነበርኩ። ትንሽ ብቅ ሲልልኝ የፈረንሳይ ማሊያ አለበስኩት። ከዛ በኋላ እሱ በቃ በስመ አብ ልጅ ሆነልኝ። የእኔን ያላሳካሁትን ህልም እንዲያሳካ ያደረገ ይሄ ከባድ ስህተት ነው። ስለዚህ ሶስቱ ስህተቶች እነኚህ ናቸው። ሌላ አፍራሽ ኃይሎች አሉ ከአንደበታችን የሚወጡት። እግዚአብሔር ይርዳን። በጣም ብዙ ወላጆች ከአንደበታቸው ጥሩ ያልሆነ ነገር ይወጣል። አፍራሽ። የሚገርማችሁ ነገር ልጆቹ ላይ የምናደርጋቸው እያንዳንዳቸው ነገሮች አሁን ስለተናገርኩት አሁን accomplish የሚሆን አይደለም። Life time ኡን አብሮት ይሄዳል። መጽሐፍ አይልም እስከ ሽምግልና እስከ እርጅና አብሮት ይሄዳል። አንደበታችንን እግዚአብሔር ይጠብቅ። አፍራሽ ኃይሎች ለምሳሌ የልጆችን ክብርና ስብዕና ማቃለል በልጆች ላይ እስከ ሽምግልና የሚዘልቅ ክፉ ነገር ይዘው እንዲያድጉ ያደርጋል። ልጁ የተናገረው በአፍራሽ ኃይልነት ነው። ለምሳሌ አንድ ወላጅ ምን አለ? ምን ልትሆን እንደምትችል አላውቅም፣ ለአንተ ስራ የሚሰጥህ ቢሰጥህም ብቃት ያለህ አይመስልም። ምንም እኮ አይደለም አንተ። ይሄን የተናገረው የገዛ አባቱ ነው። ልጁ እንደዚህ የተናገረው። Do you think ልጅ በኋላ successful ይሆናል በህይወት? በፍጹም አይሆንም። እና አንድ interview ላይ ቁጭ ብሎ ሲሞክር እንትን ሲደረግ ፈተና ላይ የስራ ፈተና ላይ ወደቀ ልጁ። Interview ንም ማለፍ አልቻለም። ከዛ ሲጠይቁት በልጅነቴ በጣም ይናገሩ ነበረበት፣ በዚህ ምክንያት ነው የወደቁት። በቃ ምንም success አይታይም። ወላጁ የዛ ልጅ ነገር መልካም ነገር በፍጹም አይታይም። በተደጋጋሚ ልጆቹ እንደዚህ ያልተሳካ ህይወት ብትናገሩ መጨረሻ ላይ ተጠያቂዎቹ የማንም ማንም ሳይሆን የገዛ ወላጅ ነው የሚሆነው። Pure። በጣም የሚያሳዝነኝ ደግሞ ሳይፈልጉና ሆኖ ብለው ሳያውቁት የሆነ ነገር ቢሰሩ ቢሳሳቱት እንቆጣለን። በጣም ነውር ነው። ልጁ እኮ ያለበትን ነው የሚያጣው። የማሰብ ችሎታ ይነካል። በራስ የመተማመን accomplishment፣ ስራ የመከወን ችሎታው ብቃቱ ሁሉ ይወርዳል። ከዛስ ምን ይሆናል? ቤተሰቡ እንዲያምነው ሲል ራሱን respect፣ self respect ለማግኘት ሲል፣ ራሱን ለማስከበር ሲል ውሸታም ሆኖ ይቀራል። አያችሁ ወዴት እንደሚመጣ። እግዚአብሔር ይርዳል።
የተፈላጊነት ስሜት ላይ በልጆች ላይ እንዴት እንገንባ? More ማትኮር ያለብኝ በዚህ ላይ ስለሚመስለኝ ነው ያለፍኳቸው ነገሮች አሉ። እንዴት እንገንባ? ልጆች ተፈላጊነታቸውን ለማሟላት እኛ እንዴት አድርገን እንገንባ? Constructive ይሆናል እንደዚህ ሲሆን ማለት ነው። ስለዚህ አንደኛው ከሁሉ በፊት ወላጅ ስለ ራሱ ያለውን አስተሳሰብ ያስተካክል። ከኔ ጋር ናቸው አይደል? ከራሱ የራሱ ማንነት፣ I am the leader of this family፣ የዚህ ቤተሰብ መሪ በእጄ ነው ይበል። እኔ ነኝ መመራው፣ እኔ ነኝ ተጠያቂው፣ እኔ ነኝ ሰርቼ ማመጣላቸው፣ እኔ ነኝ መመራቸው፣ ልጆቼን መመራው እኔ ነኝ፣ ቤተሰቤን ትዳር የምመራው እኔ ነኝ። I'm capable። ምክንያቱም እግዚአብሔር full package ሰጥቶን ነው የፈጠረው። Full package destination ኣችን እስክንደርስ የሚረዳን ነገር አስታጥቆ ነው የሰጠው። የእኛ loose መሆን ነው ነገሮችን የምንጥለው። የቤተሰቡ የ family ው መሪ እኔ ነኝ። እኔ እጅ ነው ያለው መሪ፣ ወደዚህም ወደዛም መመራው እኔ ነኝ። አባታችን ወላይታ ነው ያደግነው። ከዛ ተነስቶ ወደ መተሃራ ሲመጣ እኛም አብረን ነው መጣ። Because leader ኣችን እሱ ነው። ስለዚህ የራሱ ማንነት ካልተረጋጋ ቤተሰቡ መምራት አይችልም። ሌላ ልጆችን በቤት ውስጥ ስራ እንዲሳተፉ ማድረግ ነው። አንዳንድ ሰዎች ልጁ እናንተ ስትሰሩ ያይና ሊሰራ ይመጣል። "ዞር በል አንተ አትችልም" እንለዋለን። ይህ በጣም መጥፎ ነው። ታዲያ እንዴት አድርገን ነው ቀላላሎቹን ስራዎች ልጆች እንዲለምዱ ማድረግ የምንችለው? ቀለም መቀባት፣ አጥር ማጠር፣ ዕቃ ማጠብ የመሳሰሉ ነገሮች ላይ እንዴት እንዲነካኩ ማድረግ፣ እንዴት እንዲለምዱ፣ ወደ ስራ እንዲገቡ እንዴት ማድረግ እንችላለን? አንድ ጎሳ የሚባል የኪዴ ጓደኛ አለ። በጣም አንባቢ፣ በጣም ምሁር ሰው ነው። አንድ ቀን ሲናገር ሰማሁት። ልሰራ ስል አላሰራ አሉኝ አለ። ሳዛቸውም እሺ አይሉም አለ። ከዛ አጠናው አለ። አንድ ቅዳሜ የተነሳውና አጥሩን ለማስተካከል ድንጋዮች ይዤ መጣ። እናንተ ድንጋይ አምጡልኝ፣ እኔ ደግሞ ይሄን እሰራለሁ አልኳቸው። እሳት አያችሁ፣ ልጆች ማገዝ በጣም ይወዳሉ፣ መስራት በጣም ይፈልጋሉ። ግን እኛ ነን ተው አትችልም አንተ ታበላሻለህ እያልን discourage እናደርጋቸው። ስለዚህ ልጆች ማገዝ ይወዳሉ ማለት ነው። አብሮ መስራት ይወዳሉ ማለት ነው። በቤት ውስጥ ስራ መደበኛ ሰዓት አድርገን አንቺ ዕቃ እጠቢ፣ እኔ ደግሞ ይሄን አደርጋለሁ። እኔ አሁን ዕቃ አጥባለሁ። እኔ እንጃ ወጥ መስራት ብቻ ነው የሚያቅተኝ። እንግዲህ ከመሰከረች ሁሉንም ነገር እሰራለሁ ቤቴ ውስጥ። እውነት አለ ልጆቼ እንዲሰሩ ሰርቼ ማሳየት አለ፣ demonstrate ማድረግ አለ። ሌላው ልጆችን ለሌሎች በስማቸው ማስተዋወቅ ወሳኝ ነው። ተፈላጊ እንደሆኑ የሚያውቁት በስማቸው ስታስተዋውቋቸው። አንዳንድ ሰዎች አሁን የኔ ልጅ ቤቢ ነው ስሙ። ቤቢ እያልኩ ሳስተዋውቀው ይደብረኛል። ይህንን ካነበብኩ በኋላ በስሙ ነው ማስተዋወቅ። በስም መጠራት ብቃት ላይ ሲደርሱ ለሰው ልጅ ወሳኙ ነገር ስሙ ነው። By the way ስሙ ትልቅ ስፍራ አለው ለሰው ልጅ። የኢየሱስ ስም አይደል እንዴ ብዙ ነገር አጋንንት የሚያወጣ ምን የሚል ስንት ነገር የምናደርግበት ስም ወሳኝ ነው። በስም ስታስተዋውቋቸው ከዛ they feel confident፣ በጣም ደስ ይላሉ፣ የተረጋጉ ይሆናሉ። ቤቢ ቢታ ደግሞ አባትየው ምን ይላል? እማ ይላል። ኧረ እማን ለልጆቹ ተው አንተ ባል ነው። እማ ማለት የለም። ቅድስት ከሆነች ኪዲ የምትል ከሆነ እንደኔ ኪዲ። እግዚአብሔር ይርዳችሁ። አሜን ባሎች አሜን በሉ እንጂ ይህ ወሳኝ ስለሆነ ነው። እማ አትበሉ እንዴ፣ እማ የልጆች ነው። አንድ ጊዜ ፓስተር ደግሞ ሲያስተምር ሰምቻለሁ። ሆዴ ይላል፣ ሆዳም ስለሆነ ሆድዬ ያልደረሰም እንዴ ይላል። የምን ሆዳም? ስለዚህ በስሟ ቅድስትዬ እንደዚህ እያላችሁ መጥራት ከዛሬ መጀመር ትችላላችሁ። ከ scratch ምንም ችግር የለውም። ሶስተኛ ልጆች ስለ ራሳቸው እንዲናገሩ እድል መስጠት በጣም አስቸጋሪ ነገር ነው። ልጁ ከቤት ልጅቷ ኮሌጅ ተማሪ ናት እና አባትና እናት ቁጭ ብለዋል። የኮሌጅ ተማሪ ናት፣ በደንብ አስተውሉ። እና ይመጡና እንግዶች እንዴት ነሽ ምናምን ይሉና ከዛ እንዴት ነው ትምህርት ይሏታል። የኮሌጅ ምንድን ናት? ተማሪ ናት። እንዴት ነው ትምህርት ሲላት አባት ይመስላል። እንዴ አሁንማ ጭራሽ የእግር ኳስ ዝርዝር እኮ የዲኑ ዝርዝር ውስጥ ሁሉ ስሟ ተላልፏል እኮ፣ በጣም ብታያት አንደኛ ምናምን እንደ ነገር ነው ይላል። የኮሌጅ ተማሪ She can explain፣ ራሷን define ማድረግ ትችላለች በፈለገው አይነት መልክ፣ የኮሌጅ ተማሪ ነው። ስለዚህ የእሷን ክብርና ስብዕና እየነካ ነው። አትችይም በሰው ፊት መናገር እያልናት ነው፣ discourage እያደረግናት።
ስለዚህ የራሳቸውን ነገር ራሳቸው ይናገሩ። እኔ አሁን አላረግም። በቃ ቤቢ ተዋወቀ በአካል ይባላል እላለሁ። አባቱ ነኝ ይላል። ትናንትና አሁን ምሳ ከእሱ ጋር ካልበላሁ ብዬ ሄድኩኝ። ምሳ አብረን እየበላ የምታቀርበው ሴትዮ ስፖርት ቱታ ነው የለበስኩት። እሱ ደግሞ ጢሙን ምናምን እንደዚህ አድርጓል። ከዛ መጣን፣ ምሳ አልበላም አለ። እኔ እየበላሁ ከዛ ሴትዮዋ ተመሳሰልንባት፣ ግራ ገባት። ከዛ ምኑ መስልሻለሁ አልኳት። ወንድሙ አለች። ኧረ እኔ አባቱ ነኝ አልኳት። ማመን አቃታት። ክብር ለጌታ ይሁን። ስለዚህ ምን ልላችሁ ፈልጌ ነው፣ let him talk፣ ይናገሩ። መቼ ሊናገሩ ነው ታዲያ? ቢያንስ ራሳቸውን ማስተዋወቅ፣ ራሳቸውን ስለ ራሳቸው መናገር መቻል አለ። እድሉን መስጠት አለብን። ሁለት አይነት አስተዳደግ እንዳለ ታውቃላችሁ። አንደኛው over possessive የሚባሉ አሉ። አንደኛው ደግሞ over permissive የሚባሉ አሉ። በኋላ ላይ ዋስትና ላይ ስንገባ ስለምናይ ነው ብዙም አላወራም። አንዳንዶች መሬት አይንካው ብለን የምናሳድገው፣ መሬት አይንካው ልጄ። አንድ ሰውዬ መተሃራ ነበር፣ አበራ ይባላል። ልጁን ከወለደ በኋላ ልጄ በምንም አይነት መሬት አትረግጥም አለ። የእውነት ታሪክ ነው የምነግራችሁ። በእውነት ከሰራተኛዋ እናትየው፣ ከእናትየው እሱ እየተቀባበሉ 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 መሬት አትነካም አለ። ሐኪም ናት ሚስቱ፣ መሳፍንት ትባላለች። ልጅቷ በኋላ ምን ሆነች? ትልቅ ዛፍ ስር እንደተተከለ ችግኝ ነች። ጠወለገች። በሽታ በቀላሉ የሚመታት ሰው ነች። ስለዚህ ልጆችን ልጆች ሆነው እንዲያድጉ ልቀቋቸው። Okay፣ ነፃነት ስጧቸው። Let them be free። በስማቸው ይተዋወቁ። በስማቸው አስተዋውቁ። ስታስተዋውቁ እከሌ ይባላል፣ ከበደ ይባላል፣ ቤቢ ቢጣ አትበሉ። አራተኛ፣ ልጆች የራሳቸውን ምርጫ እንዲመርጡ እድል መስጠትና ሀሳቦቻቸውን ማክበር፣ አስተያየቶቻቸውን ማክበር፣ አሳትፏቸው። በተለይ በቤት ውስጥ በምታደርጉት፣ እኛ አሁን ሐሙስ ሐሙስ የእግዚአብሔር ቃል እንከፋፈላለን። ከየት የተማርኩት ነው? ከእናቴ። ማታ ማታ ሁላችንም መጽሐፍ ቅዱስ ተራ ይሰጠናል፣ እንሰብካለን፣ መዝሙር እናስመርጣለን፣ እናጸልያለን። ይሄ ተራ አሁን ልጆቼም ባለቤቴም ጋር ሁላችንም ሰራተኛችንን ጨምሮ ተራ አስገብተን ሐሙስ ሐሙስ ይሄን እናደርጋለን። አርብ አርብ ደግሞ free talk አለ፣ የመጠራረብ። ቅድም እንዳልኳቸው አባ አንተ ስለ ራስህ መዓት ነው የምታወራው ሁሉ ጊዜ፣ ሁሉ ሁሉ ሶስቱም ነፉኝ እኔ ማለት ነው። እንደዚህ አይነት criticize መደራረግ መልካም። ስለዚህ የራሳቸው ምርጫ እንዲመርጡ እድል ስጧቸው፣ ሀሳቦቻቸውን አክብሩ። በመረጡት ምርጫ ደግሞ እንዲሄዱበት ልቀቋቸው። ይሄ ማለት ግን ሁሉንም ነገር አለ የምትፈቅዱት እያያችሁ ከእነሱ የተሻለ እሳትና ውሃ በመለየት እኛም ይሻላል። የሚመርጡትን ምርጫ እንዲኖሩበት ትንሽ እድል ስጧቸው። ምክንያቱም defeat ወይም ሽንፈት ወይም ደግሞ fallacy መውደቅ የመማሪያ አንዱ መንገድ ነው፣ ክፍተት ነው። ካልተሸነፋችሁ አትማሩ፣ ካልወደቃችሁ አትነሱ። ስለመነሳት መውደቅ መቻል በጣም ይረዳል። ስለዚህ ምርጫ እንዲመርጡ፣ የራሳቸውን ነገር እንዲናገሩ እድል መስጠት፣ ሀሳቦቻቸውን፣ አስተያየቶቻቸውን በቤተሰብ ጉዳይ ላይ ወሳኝ ወሳኝ በሆኑ ሀሳቦች ላይ እኛ አሁን ትልቁ ልጃችን በጣም የሚገራርም ውሳኔ ሀሳብ ያመጣል፣ የሚገራርም idea ያፈልቃል። ትንሿም እንደዛው። ክብር ለጌታ ይሁን። ሌላው ከልጆች ጋር ሰፊ ጊዜ ማሳለፍ ነው። ብዙዎቻችን ለልጆቻችን ጊዜ የምንሰጠው ቁስ ነገር ገዝተን ነው የምንሰጣቸው፣ ጊዜ አንሰጣቸው። እኛ የራሳችንን ኳሳችንን እናያለን፣ እነሱም ፌስቡካቸውን ይዘው ቤት ይገባሉ። ከዛ ሰላም እንኳን አንባባልም። አንዳንዴ ዝም ብለን እንትን የጋራ common የሆነ የራት ሰዓት ያስፈልገናል። የጋራ የሆነ የመኝታ ሰዓት ያስፈልገናል። እኛ አባትና እናቶቻችን እጅ ለእጅ ተያይዘን ቆመን የምንዘምረው መዝሙር ሰጥተውናል። ማዕድ ቀርቦ ማዕድ ማንም ሰው አይቆርስም። እጅ ለእጅ ተያይዘን አባታችን ሆይ የሚል የሚገርም መዝሙር አስተምረውናል። አንድ ላይ ገበታ መቅረብ፣ አንድ ላይ የመኝታ ሰዓት ማበጀት፣ አንድ ላይ ወደ ቤት መግቢያ ሰዓት ማበጀት፣ ይሄ ያስፈልጋል። ጊዜ መስጠት ያስፈልጋል። Attention፣ ውለው የሚመጡበትን ነገር መስማት፣ የእናንተን መንገር። ልጆች ጠቃሚና ትልቅ ዋጋ እንዳላቸው እንዲረዱ በማይጠብቁት ነገር ጉብኝት ማድረግ፣ surprise ማድረግ። አንድ ሰው የ12 እና የ13 ዓመት ልጆቹን ቼክ ላይ በጣም ያስፈርማቸዋል። ሰዎቹ እንደ ምን ነካህ አንተ እንዲህ ምናምን ሲሉት ከሌላው ሰው ይልቅ ልጆችን አላምንም እንዴ? Surprise አድርጓቸው ባልጠበቁት ነገር። ስለዚህ ሁለተኛው እንትናችን ምንድን ነው? ወላጆች ከእግዚአብሔር ጥሪ አንጻር አለማሳደጋችን። እዚህ ውስጥ perfect ወላጅ ነኝ የሚል ካለ እጁን ቢያወጣ ደስ ይለኛል። ሁላችንም ስተናል። እውነት ውሸት ስተናል። ስለዚህ መማር አለብን፣ ማወቅ አለብን ማለት ነው።
ለክርስቲያን ወላጆች ደግሞ specifically የተሰጡ የወላጅነት ጥሪዎች ምን ይመስላሉ ስንል የመጀመሪያው በእግዚአብሔር መንገድ መምራት። በእግዚአብሔር መንገድ መምራት ለክርስቲያን ወላጆች የተሰጠ ኃላፊነት ነው። ሁለተኛ እንድናውቅ የምንፈልገው ነው የምነግራችሁ፣ ልጆች ከእግዚአብሔር የተሰጡ ስጦታዎች እንደሆኑ ማወቅ፣ ማስተዋል፣ ሁልጊዜ ማሰብ እንዳለብን፣ ከየት እንዳገኘናቸው ማሰብ እንዳለብን የሚያሳይ ነው። ሶስተኛውና ትልቁ ከባዱ ነገር በምሳሌያዊነት ህይወት demonstrate በሚደረግ ነገር አለማሳደግ። ምሳሌ ምሳሌ። አራተኛው ገደብ በሌለውና ከሁኔታ በላይ በሆነ ፍቅር ልጆቻችንን አለማፍቀራችን። Precondition አይቀመጥም። ልጆቻችንን ስንወድ እኛን እንደምንወደው ያህል መውደድ አለብን። ምክንያቱም ጌታ ከዚህ ባለፈ ነው የወደደን። እኛን የሚገባንን ቢሰጠን ኖሮ የሚገባን ጠላቶች ሳለን ስለወደደን ጠላት ስለሆነ መገደል ነበረ። የሚገባን እሱ ሲሆን እሱ ግን አልፎ ስለሆነ የወደደን እኛም ከእግዚአብሔር ከራሱ፣ ከሰው አይደለም የተቀበልነው፣ ከእግዚአብሔር የተቀበልነውን ስንሰጣቸው ትልቅ ፍቅር መስጠት ይጠበቅብናል። ሌላው በጥልቅ የማሰብና የማገናዘቢያ ክህሎት ማስታጠቅ ያስፈልገናል ልጆች። Okay, critical thinking ማሰብ ያለብን ምንድን ነው ካላችሁ ልጆች ማለት ወደ ዓለም የሚወጡ ወታደሮች ናቸው። ስለዚህ ወታደር ካለመሳሪያ ከሄደ ወታደር አይደለም። ዩኒፎርም ካልለበሰ ወታደር አይደለም። የሚያስፈልገውን ነገር ካልታጠቀ ወታደር አይደለም። ወደ ዓለም ለውጊያ ነው የሚሄዱት። ስለዚህ ከቤት አስታጥቀን ነው የምንልካቸው። ዙሪያቸውን በክርስቶስ ደም ቀጥረን፣ ዙሪያቸውን የመንፈሳዊ ፍሬ በውስጣቸው እንዲጎለብት፣ ቅድስና፣ ሌላ ሌላ በሚወጡበት ተጽዕኖ አስታጥቀን የምናወጣበት የማለማመጃ ስፍራ ነው ቤት ማለት ራሱ። ስለዚህ ከዚህ አንጻር ይሄንን የማገናዘቢያ ክህሎት ከቤት ነው የሚያገኙት። ሌሎችን እንዲያገለግሉ መርዳት ከባዱ ነገር ይሄ ነው። ሌሎችን እንዲያገለግሉ መርዳት። ምክንያቱም ክርስቶስ ራሱ የመጣው ሌሎችን ለማገልገል ነው፣ ለመርዳት ነው። ሌላው የራሳቸውን የእምነት ጥንካሬ እንዲኖራቸው መፍቀድ ያስፈልጋል። It seems controversial ሊመስል ይችላል። የራሳቸውን የእምነት ጥንካሬ እንዲኖራቸው መፍቀድ፣ ምክንያቱም ወደ ጨካኙ ዓለም ስለምንልካቸው ነው። እነኝህም በዝርዝር ለማየት እንሞክራለን። በእግዚአብሔር መንገድ መምራት። እዚህ ጋር ልናውቅ የሚገባን ነገር ቅድምም ብያለሁ፣ ልጆቹ የሚማሩት ከህፃንነት ከጨቅላነት ጀምሮ እንደሆነ እናውቅ። ምን ማለት ነው? እያንዳንዷ ነገር ከ voice tone ኣችን ጀምሮ፣ tone ኣችን የሚገልጸው ነገር አለ፣ action ኣችን የሚገልጸው ነገር አለ። ይሄ ሁሉ በእነሱ እይታ ውስጥ እንደሆነ መጠንቀቅ ያስፈልጋል፣ ማወቅ ያስፈልጋል። እያንዳንዷን ነገር በትክክል በጣም በጥልቀት ነው የሚያዩን እኛ ልጆች። አሁን እኔና ባለቤቴ አንዳንድ ጊዜ ያው መቼም ባልና ሚስት ስለሆነ መልአክ አይደለም፣ እንጨቃጨቃለን፣ እንጣላለን። በጣም የሚገርማችሁ እሷ naturally ቁጡ ናት። ቁጣ ስትናገር ልጄ እኔን እንደምታይ ታውቃላችሁ። እሷን ትታ እኔን ታያለች። ምን ይመልሳል ብላ አያችሁ። ምክንያቱም ሁሌ ነው የምንበረከከው፣ እኔ ሁሌ ነው የምጸልየው፣ አስተምራለሁ። እንደዚህ ምንድን ነው የሚመልሰው? እኔ ደግሞ ሰይጣን ግራ ይግባ። አንዳንዴ መልካም መልሳለሁ፣ አንዳንዴ እኔም ደግሞ ቆጣለሁ። መቆጣ እሷን እኮ አይደለም፣ ምን ታየኛለሽ አንቺ እላለሁ። ግን እሷ ከኔ መማር ነው የምትፈልገው። እንዴት ነው ይሄንን treat የሚያደርገው? እንዴት ነው ይሄንን manage የሚያደርገው? ትታያላችሁ። ምንም የሚደበቅ ጉዳይ የለም። ሌላው ትልልቅ ትልቅ asset በቤታችሁ ውስጥ ካለ፣ ለምሳሌ ወርቅ ከተደብቃችሁ ካስቀመጣችሁ፣ አልማዝ ብታስቀምጡ፣ ከምንም በላይ ትልቁ asset ኦቻችሁ ልጆቻችሁ ናቸው። Asset ማለት value of worth፣ ጥቅም ያለው ነገር፣ ትልቅ ክብደት ያለው ነገር። ለምን ካላችሁ ከማን ነው የተቀበላችሁት? ከእግዚአብሔር። ስጦታ እኮ ትደብቃላችሁ። እንትና የሰጠኝ ምናምን ብላችሁ። እኔ የዛሬ ስንት ዓመት አለቃዬ የሸለመኝ ሰዓት አለ። እሱን ጥሩ እነሱ ጥለውታል። እኔ ግን ወልውዬ ምናምን ነው። ስለዚህ ከዛ የተሰጡ ስለሆኑ ትልቆቹ asset ኦቻችን ናቸው። ይህን በአንድ ምሳሌ ላሳያችሁ። Procurement ምናምን ትንሽ እዛ አካባቢ ኮሌጅ ምናምን ላይ ዲፕሎማ ላይ የተማርኩት እሱ ስለሆነ material management አስተምሬያለሁ። ትንሽ ከእሱ ጋር እንዲሁ ሲመጣብኝ አያያዛልኝ። ABC classification ይባላል። የእቃ አቀማመጥ፣ የእቃ የንብረት አያያዝ ABC classification ይባላል። A ማለት A items የሚባሉት ምን አይነት ናቸው? ይሄ vital few እና trivial many የሚባል principle። የእነኚህ A items value ዋቸው 20% ነው። Quantity ያቸው ግን 80% ነው። ግልጽ ነው። እነኚህ I mean እነኚህ trivial የሚባሉት ናቸው። A items የሚባሉት value ዋቸው 80% ነው። ቁጥራቸው ግን 20% ነው። በጣም ትንሽ ነው። ስለዚህ 20/80 የሚባለው principle 20% 80% value ስላለው 80% value ቁጥሩ ደግሞ quantity ው ደግሞ 20% ነው። Medium የሚባሉት 50/50 ናቸው። C ደግሞ የሚባሉት classification ውስጥ ያሉት ብዛታቸው value ዋቸው 20% ብዛታቸው 80%። ስለዚህ ለየትኛው ነው ትኩረት የምትሰጡት እናንተ? ለ A ነው የምንሰጠው። ምክንያቱም A 80% ነው value። የ spare part store ውስጥ ሰርቻለሁ። በጆሮ ውስጥ የሚወጣ እቃ አለ። በጆሮ ውስጥ ከክሎ ተፈትሾ ይሄዳል። ግን በዚች በጆሮ የያዘ 10,000 20,000 ነው ማለት ያኔ ነው ለዛው። ስለዚህ እነኝህን እቃዎች እንዴት ነው የምትጠብቋቸው? ጠዋት ልክ ፊቱን እንደሚታጠበው ሰውዬው የ store ኡ ኃላፊ ቆልፎበት እንደዚህ እንደዚህ እንደሚጠብቀው ሁሉ ልጆች እንደዚህ መጠበቅ አለባቸው። Asset ኦቻችን ናቸው። ስለዚህ ምክር በምንሰጥበት ሰዓት ሁሉ ሳይቀር ከባድ ጥንቃቄ ማድረግ አለብን። ለምሳሌ ለልጅ ሁሉንም ነገራችን የሚያዩት ከሆነ የምንመክራቸውን ነገርም ያያል። ከምን አንጻር? ከምግባራችን አንጻር፣ ከ action ኣችን አንጻር ያያል። ለልጅ አንድ ቦታ ላይ ምን አነበብኩ? ለልጅ መልካም ምክር መስጠት እና መጥፎ ምግባር ማሳየት ማለት ለልጅ በአንድ እጅ ምግብ በሌላኛው እጅ መርዝ መስጠት ነው። ስለዚህ እያንዳንዷ ነገር በእነሱ በጣም ኃይለኛ observant የሚያዩ ስለሆኑ ጥንቃቄ ያስፈልጋል። Asset ኦቻችን ናቸው፣ በክብር መያዝ አለብን ማለት ነው። ስለዚህ በዚህም በምናሳድግበት መንገድ ላይ በቀጥታ ተጽዕኖ ይፈጥርባቸዋል። የምናደርገው ነገር life long ረጅም ዕድሜ ድረስ ነው የሚሄደው፣ እስከ ሽምግልና እስከ እርጅና ድረስ ይሄዳል። ይህንን ምሳሌ 22:6 ሁላችሁ የምታውቁት ቃል ነው። ልጅን በሚሄድበት መንገድ ምን በለው ምራው፣ ከዛስ በሸመገለም ጊዜ ከእርሷ ፈቀቅ አይልም። እያንዳንዷ point የምታደርጉበት ልጁ ላይ በጣም የሚገርማችሁ duplicate እጥፍ የሆነ ነገር ተጽዕኖ ይፈጥራል። Lifetime አብሮት ይሄዳል። ስለዚህ ከዚህ አንጻር ጥንቃቄ ማድረግ ያስፈልጋል። ስለዚህ ይሄ ማለት ምን ማለት ነው ካላችሁ መልካም ዘር ከዘራችሁበት ልጁ ላይ መልካም ፍሬ ታጭዳላችሁ። መልካም ያልሆነ ፍሬ ከሆነ ጥሩ ያልሆነ ነገር ከዘራችሁበት በእርግጠኝነት ከፍሬው ተቆራሽ ናችሁ። እግዚአብሔር ይጠብቃል። መዝሙር 127:3 ላይ እነሆ ልጆች የማን ስጦታዎች ናቸው ይላል? የእግዚአብሔር ስጦታዎች ናቸው። ስለዚህ ዋናው የክርስቲያን ወላጅ ዋና ግብ መሆን ያለበት ምንድን ነው ካላችሁ ልጁን ወደ እግዚአብሔር መንገድ ወደ ትክክለኛው መንገድ መምራት ብቻ። ለምን ካላችሁ ከእግዚአብሔር ከራሱ በልጁ የተሰጠን ስለሆነ ነው። ሊያሳስበን የሚገባው ነገር እንዴት አድርገን ነው በእግዚአብሔር መንገድ የምንመራው? ሁለት ምላሽ ስላለው ነው። ሁለት at the end of the day እያንዳንዱ ሰው በምን ወንበር ላይ ይቀመጣል? በፍርድ ወንበር ላይ ይቀመጣል። ብዙ ጊዜ እናቴ ምን ትለኛለች? ስለ አንተ እኮ ነው ያልቀመጥም ትለኛለች። ፍርድ ወንበር ላይ ስለ አንተ ነው ያልቀመጥም፣ ራስህን ችለህ ነው የምትቀመጠው፣ በዛ ላይ ለራስህ ነው ትለኛለች። ስለዚህ at the end of the day ልጆቻችን ያሳደግንበት ነገር evaluate ተደርጎ ፍርድ አለ እኛ ላይ። ሁለተኛ ሽልማት አለ። እግዚአብሔር ከዚህኛው ወገን ያደርጋል። አሜን። ይህን ሽልማት የምናገኝበትን አንድ ምሳሌ ከመጽሐፍ ቅዱስ ውስጥ ማግኘት እንችላለን። አንድ ሰው አለ፣ ይህንን ሰው አብርሃም ይባላል። ዘፍጥረት 18:19 እንዲህ ነበር፣ ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቀዋለሁ። እግዚአብሔር ነው የሚለው አብርሃም። ይህም እግዚአብሔር በአብርሃም ላይ የተናገረውን ሁሉ ያመጣ ዘንድ ነው ይላል። ትልቁ ጥያቄ የተናገረው ምንድን ነው ሲባል ወደ 17 መልሳቸዋል። ወደ 18 ሆነ። እግዚአብሔር የተናገረው 17 ላይ እግዚአብሔር እንዲህ ይላል ብሎ ይጀምራል። 18 ላይ እንደዚህ ይላል፣ አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካሉ። እግዚአብሔር እንዲህ አለ ለአብርሃም፣ የተናገረው ለአብርሃም ይሄንን ነው። አብርሃም is waiting ሳራ ልጅ እንድትሰጠው ነው። እግዚአብሔር ደግሞ ያየው ከአብርሃም በስተጀርባ ሕዝብ ነው ያየው፣ nation ነው ያየው። ክብር ለጌታ ይሁን። ስለዚህ ምን ስላደረገ ነው ይሄንን ያደረገው? እግዚአብሔር አንደኛ የቃል ኪዳን አምላክ ስለሆነ መጀመሪያ ስለተናገረ፣ ሁለተኛ የአብርሃምን ለልጆቹ ያደረገውን ጥንቃቄ እንደሚያስተምር እርግጠኛ ሆኖበታል። እግዚአብሔር ይርዳል። በምሳሌያዊነት መምራት። ሌላው ደግሞ ወላጆች የእግዚአብሔርን ቃል የመጠበቂያቸው ዋና መንገድ ልጆቻቸውን በእግዚአብሔር ቃል መምራት። ልጆች ሌሎችን በማየት እንደሚማሩ ሁሉ በዋናነት እኛን እንደሚያዩ እና እንደሚማሩ ማወቅ አለብን። ለምን ካላችሁ የልጆች ዓለም በጣም ጠባብ ነች።
በጣም ጠባብ ነች። በእሷ ውስጥ ዋናዎቹ ተዋናያን ማን ናቸው ካላችሁ ወላጆቹ ናቸው። ወላጆቹ ናቸው። አንድ ጊዜ ሰፈር በባስ ወረፋው ጋር ቅኔና ኪዴ ስናልፍ፣ I don't know ትኖሪ አትኖሪ አላውቅም። የሆነ ባልና ሚስት ናቸው። ልጁን ይገርፉታል። በጣም ትንሽ ነው ልጁ። ልጁ ለጉድ ነው የሚያለቅሰው። ከዛ አባቱ መግረፍ ሁሉ ሰልችቶት ተው፣ ግን ልጁ ያለቅሳል። እኔ ደግሞ ልጅ ሲያለቅስ ማለፍ አልችልም። ምን ስላደረገ ነው እንዴ? ምን ሆኖ ነው የሚያለቅሰው ምናምን አልኩኝ። እና ባስ ምናምን ሰው ወረፋ ባስ ቆሟል። ሰው ወረፋ ማአት ሰው አለ ምናምን እዛ ጋር። እንዴ አታየውም እንዴ ባስ ግዛልኝ እኮ ነው የሚለኝ። ስለዚህ ትናንሾቹ የልጆቹ ትናንሾቹ አምላኮቻቸው ወላጆቻቸው ናቸው። ሁሉም ነገር ያለው ይመስላል። እኔ ልጅ እኮ ፈረስ ግዛልኝ ብሎኛል። ፈረስ ሲያይ ፈረስ ግዛልኝ ይለኛል። እንትን ሲያይ እንትን ግዛልኝ ይላል። ሁሉም ነገር ያለኝ ይመስላል። ሁሉም የኔ ይመስላል። ስለዚህ ያሳዝናል። መጠበቅ ያስፈልጋል። የምናደርገውን ነገር ከኛ አንጻር ሳይሆን እነሱ ቅድም ወንድሜ እዛ ጋር ቆንጆ አድርጎ ገልጾ እኛ በምንፈልገው እንዲያድጉልን ማድረግ የለብንም። እነሱ የሚፈልጉትን እያሟላን ነፃ ሆነው ማደግ አለባቸው። አንድ አባባል ከዛ በፊት፣ ስለዚህ እነሱ በጣም የሚያዩን ከሆነ መጠንቀቅ ያለብን ምን ላይ ነው ካላችሁኝ፣ ሞዴል የምሆንበት ባህሪ ምንድን ነው? ግልጽ ነው አይደል አማርኛው? ሞዴል የምሆንበት ባህሪ ምን አይነት ነው? ቁጡ ነኝ? ተናጋሪ ነኝ? ብስጩ ነኝ? Interaction እና reaction ምን ይመስላል? ይሄ ከዚህ ሁሉ ባህሪዎቼ ውስጥ የትኛው ነው የሚንጸባረቅብኝ? የመንፈስ ነው የሚንጸባረቅብኝ? ሞዴል የሚሆነው የትኛው? እያንዳንዱ ሰው የራሱ የሆነ ለየት ያለ ባህሪ አለው። እውነት ውሸት አለው። ስለዚህ ሞዴል በምንሆንበት ባህሪ ላይ ከፍተኛ ጥንቃቄ ማድረግ ነው። ለምን እንዳላችሁ ወዲያው ነው የሚይዙት። ለምሳሌ ስትዋሹ ካዩ ወዲያውኑ ነው ውስጣቸው ትክክል የሚለው። ህፃናትን ስትጥሯቸውና እስኪ ተረት አውሩላቸው። እኔ ተረት አወራለሁ ለልጆች። አባቴ በጣም ልጆችን ይወዳል። እኔም ከሱ የወሰድኩት ይመስለኛል። በጣም ነው የምወደው። እንደ ሽማግሌ ሆኜ ሁሉ አወራለሁ። ይኸው ልጄ እንዲህ ወጥቼ ተረት ልና ተረት አወራለታለሁ። ይኸውና አያጅቦ ነበር እንዲህ ርቦት ሲሄድ እንደዚህ ወጥቶ አያ ውሻን አገኘና እንደዚህ ያለ፣ ከዛ እንደዚህ ልቧን ፈልገህ ስጠኝ አለው። እሺ ብሎ ከዛ አያጅቦ ሲበላ አያ ውሻ ብድግ አድርጎ ልቧን ዋጥ አደረገ። ከዛ በኋላ ውጪ ልቧ የት አለ እስካሁን እንዴት አቆየው ሲለው አይደለም ጌታ ልብ ቢኖራት በዚህ ሰዓት መታለች እንዴ ብሏል። እንደዚህ እያልኩ አወራለሁ። በጣም interesting ልነግራችሁ የፈለግኩት ምንድን ነው? ከዛ ይሰሙኝና እኔ ነኝ አሁን ማወራ ይላሉ። ከዛስ እኔ ያወራሁት ነው። እውነት ውሸት? እውነት ነው። እኔ ያወራሁት ነው። አያጅቦ ነበረ ብሎ ጀመረ። እኔ እኮ አወራሁት። ምን ያህል perceive እንደሚያደርጉ እንድታዩ ፈልጌ ነው የምነግራችሁ። አንድ ነገር ላይ ያነበብኩኝና ምን ይላል? አንተ ማለት ልጆችህ እንዲሆኑ የምትፈልገውን ሰው ነህ ይላል። Seems controversial ግን እውነት ነው። እኔ ልጄ እንዲሆን የምፈልገውን ሰው ነኝ እኔ። ለዚህ ነው ወደዛ የምገፋው። ለዚህ ነው ይሄ አስተዳደግ style ነው። ልጆች በእኛ ምክንያት፣ እኛ ምክንያት ሆንን እንጂ አልፈጠርናቸው። እኛ የአይናቸውን color መለወጥ አንችልም። እኛ በትልቅ ጠንካራ የሾክና የኤሌክትሪክ አጥር ውስጥ አድርገን ቁጭ ልናደርጋቸው አንችልም። ፍቅራችንን ልንሰጣቸው እንችላለን እንጂ አስተሳሰባቸውን ልንሰጣቸው አንችልም። የራሳቸው አስተሳሰብ ስላላቸው። Over possessive የሆናችሁ ሰዎች ተጠንቀቁ፣ ልቀቋቸው። ምንም አይሆኑም። የሰማይ አምላክ ነው የሰጣችሁ። እናንተ በመጽሐፍ ቅዱስ ሕግ፣ በእግዚአብሔር ቃል መሰረት አኑሯቸው፣ ወደ እግዚአብሔር ምሯቸው፣ የምትችሉትን አድርጉ። ስለዚህ በልጆች ፊት የምናደርገው ሁሉም ነገር ስለሚታይ ኃይለኛ observer ስለሆኑ ከመታዘዝ ይልቅ ኮፒ ማድረግ ወይም መስለው መስራት ይፈልጋል። ከእግዚአብሔር ጋር ጠንካራ ግንኙነት እንዲኖራቸው ትፈልጋላችሁ? ከእግዚአብሔር ጋር ጠንካራ attachment እንዲኖራቸው የምትፈልጉ ከሆነ መጀመሪያ እናንተ ይኖራችሁ። ግልጽ ነው። እናንተ ይኖራችሁ። ከምትናገሩት በላይ በምታደርጉት ስለሚማሩ እናንተ ይኖራችሁ። እናንተ የጸሎት ህይወት ይኖራችሁ። እናንተ የቃል ማጥናት ህይወት ይኖራችሁ። ምክንያቱም ሊሰጣችሁ የምትችሏቸው ነገር ሌላ ነገር ምንም ነገር ትልቅ ነገር ሰጠው ካላችሁ ከእግዚአብሔር ጋር ማገናኘት ማቆራኘት። እኔ አሁን አይቆጨኝም። ትንሿ ልጄ ማታ ማታ ስታስተምር አብዳለሁ። በጣም የሚገርም ነገር ነው የምታስተምረው። እንዴት ምን አይነት perspective እንዳላት እንዴት እንደምትፈታው፣ ትልቁም እንደዛው።
እናንተ ጋር እኔ ጋርም ያለው ችግር ምንድን ከፍ ሲሉ ያው ጎርምሷል ምናምን በልጅነት ያስተማራችሁትን ነገር ችላ ትላላችሁ፣ አታቋርጡ። የቤተሰብ ህብረቱ ልትሰጧቸው የምትገቡትን ነገር እስከ መጨረሻው ድረስ ጸሎቱን መቀጠል አለበት፣ አብሮ መቀጠል አለበት። ስለዚህ አንተ ማለት ለልጆች ሁሉንም ነገር የሚያዩበት የባውዛ ብርሃን ነህ። ይሄ ቃል አለ ማቴዎስ 5:16 ነው። ያ ሰማያዊ አባታችሁ እንዲከብር ብርሃናችሁ በሰው ሁሉ ፊት ምን ይበል? ከቤት ነው የሚጀምረው። አገኛችሁ? ከቤት ነው የሚጀምረው። ለቤቱ ልጆች እኔ ባውዛ ሆኜ በትክክል እግዚአብሔርን ብርሃን አበራለሁ፣ እግዚአብሔርን እንዲያከብሩ አረጋለሁ። It starts from my home። የእግዚአብሔርን ማሳየት፣ የእግዚአብሔርን መንገድ ማሳየት፣ በምሳሌያዊነት መምራት። በጣም የሚገርማችሁ ነገር በዚህ አትጸጸቱ። እግዚአብሔርን መንገድ በማሳየት ካሳደጋችሁ ምንም ጸጸት አይኖርም። ስለ ልጆችና ከልጆች ጋር ተግቶ መጸለይ፣ አብሮ ከእግዚአብሔርና ከቃሉ ጋር ማጥናት፣ መጽሐፍ ቅዱስን ማንበብ፣ መወያየት፣ መነጋገር፣ ጥሩ ጓደኛ መሆን፣ ቀራቢ መሆን፣ ተደራሽ መሆን፣ ግን አለማመናቀቅ። ግልጽ ነው አይደል? አለማመናቀቅ። እሷ ነገር መጥፎ ናት። የሚያስፈልገውን እንጂ የሚፈልገውን ሁሉ መስጠት አያስፈልግም። ግልጽ ነው አማርኛ። የሚያስፈልገው ግድ ነው፣ የሚፈልገው ግን ግድ ላይሆን ይችላል። ስለዚህ ጥሩ ጓደኛ approachable። አንዳንድ ሰው ኮስታራ ነው፣ በቃ ባል ነው ምናምን ቲቪን ይከፍት ነው ጋሽ ምንድን ነው ትንሽ flexible approach እንዲያደርጓችሁ ክፍት ነው፣ እንዲቀርቧችሁ ማለት እንዲያወያዩ ሲውሉ ያሉበት እንዲነግሯችሁ እድል መስጠት። እኔ ድሮ ኪዴ እንዴ how was your day ምናምን የሚባል እንትን ነበር። ይገርማችኋል። ስንጋጭ ደግሞ በጣም የሚገርመኝ ነገር ማስታውሰው ምንድን ነው ካላችሁ አነብ ነበር ያን ጊዜ እና ቅራኔ ግጭት ሲፈጠር ኮሜርስ ተማሪ ሆና በጣም የምትወደው አንድ ነገር አለ። ምንድን ነው ነገራችን? የሚኒት በርገር በጣም ትወዳለች። ከዛ እኔ ምን አደርጋለሁ? ማንም እኔ እንደዚህ አደርጋለሁ ብሎ የሚጠብቀኝ ሰው የለም። ሚኒት በርገር አስጠቅልዬ እዚህ ጋር አደርግና ከችላል። ከዛ ልክ ንጭንጯ ስጀምር ጌታ የተባረከ ይሁን። እና የእግዚአብሔርን ትእዛዞች ማስተማር የሳተው ነገር ይሄ ነው። የእግዚአብሔርን ትእዛዞች ማስተማር። እኔ አሁን በየቸርቹ እየተጋበዝኩ አስተምራለሁ። አስርቱን ትእዛዛት ፓስተር ስሜ ደውዬ ነግሬ ነበር አንድ ጊዜ። አስርቱን ትእዛዛት ማንም church አትማሩም በአሁኑ ሰዓት። እውነቴን ነው የምላችሁ። ነቢያት ጋር ትጥሳለህ ነው የሚባለው። እዛ ትጥሳለህ ነው። ኳስ ይልልም ነው መሰረቱ ላይ አለቱ ላይ ስላልቆሙ ስላላነበቡ ግልጽ አይደለም። እና የእግዚአብሔርን አስርቱን ትእዛዛት ማስተማር ያስፈልጋል ለልጆች። እግዚአብሔር የሚባላ እሳት አይደለም እንዴ? አይደለም እንዴ? ነው እኮ። አንድ ቦታ ላይ እግዚአብሔር ኃያልም ነው ታጋሽም ነው ይላል። ግራ ገባኝ። ርኅራኄው መጠን የለውም። እውነት ነው። ግን ደግሞ ኃይለኛ ነው፣ የሚባላ እሳት ነው። ይህን ማወቅ አለባቸው ልጆቹ። እኔ አዲስ አበባ ዩኒቨርሲቲ ዶክተር ደሱ የሚባል አስተማሪ አልረሳውም መቼም። ለልጆቻችሁ እውነቱን ንገሯቸው። Real የሆነውን ነገር ንገሯቸው። ሙስሊም ጀግና የላትም እንደ ኢትዮጵያ። ይህን ንገሯቸው። Real የሆነውን ነገር አትዋሹ። አንድ ሰውዬ maths ተማሪ ሆኖ በአባትነት ሳይሆን በልጅነት ደረጃ በዛ በጣም የመጨረሻ የመጨረሻ 0 ከ60 የሚያገኝ የ ex ኤታማዦር ሹም የሚባል ሰውዬ ነበር። ልጁ መጣ፣ maths ላይ 0 ከ60 አገኘ። ልክ እንደሱ እኔ እኮ ልጅ ሆኜ maths እንዴ አንተ እንደዚህ ትሆናለህ ብሎ፣ እውነታው ግን እሱ 0 ከ60 አግኝቷል። ይህን የወረሰው ከራሱ ነው፣ ከማንም አለ። ስለዚህ እውነት ተናገሩ ለልጆቹ፣ እውነቷን ቁጭ አድርጉ። የሚያሳዝነው ግን በዚህ ሰዓት ላይ ልጆች የእናንተን ነገር መስማት አይፈልጉም። እኔ በጣም ነው የማዝነው። ምክንያቱም ይሄ ነገር አለ ይዘውታል እዛ ተጠምደው። እግዚአብሔር ይርዳን። እኔ ብዙ ታሪክ አለኝ፣ ብዙ ነገር ላወራላቸው ስፈልግ እኔ ብዙ ነገር ውስጥ ነው ያለሁበት። ኪነት ብትሉት፣ የሙዚቃ መሳሪያ መጫወት ብትሉት፣ ኳስ ብቻ አይደለም፣ ቫሊቦል ብትሉ፣ ባስኬት፣ ሁሉንም በውድድር ደረጃ አንደኛ ነው ደግሞ መሆኑ። ይሄን ለልጆቼ እንዴት አድርጌ share ላድርግ? እናንተ ሳይባንኑ ቶሎ ግቡባቸው። እግዚአብሔር ይርዳችሁ፣ ይርዳችሁ። እውነቴን ነው የምላችሁ። ዝንባሌያቸውን ማየትም ያስፈልጋል። ትልቁ ስህተቶቻችን ምንድን ነው? ወላጆች በማየት እንደሚያድጉ አለማወቃችን ነው። በዚህም አለማወቅ ምክንያት በልጆች ፊት አንዳንዴ እንጨቃጨቃለን፣ እንከራከራለን፣ እንገፈታተራለን። እውነት ውሸት አለ እኮ ይሄ።
እናንተ ከሌለ ቅዱሳን አለ፣ ይሄ አለ፣ እዚህ ምናምን ይኖራል። ከዚህም የተነሳ ስለ እግዚአብሔር ነገር ለማስተማር አንችልም። ምክንያቱም real life ኣችን ሌላ ነው፣ የምናወራው ሌላ ነው። አይታችኋል። ቅድም እንዳልኳችሁ ነው። ልጄ ለእሷ የምመልስላትን መልስ ከኔ ትጠብቃለች። እንዴት ነው ይሄንን የሚያልፈው? ስለሆነም እግዚአብሔርን በመፍራት፣ በፍቅር፣ በቅድስናና በመልካም ስነ ምግባር ለማሳደግ ብቻ ሳይሆን ምሳሌ መሆን ዋናው ነገር ነው። ዋናውና መሰረታዊ ነገር ነው። ምክንያቱም እያዩብን ያለው ነገር ሌላ ስለሆነ ማስተማር አቅሙ የለንም። የምናሳየው እንደገና ነገሮችን ከኑሮ ውድነት ከሌላ ሌላ ተጽዕኖ መተን ልጆቹ ላይ አይመለከታቸውም እነሱ። ስለዚህ ምን እናድርግ? መጽሐፍ ቅዱስ በጋራ እናንብብ፣ ጸሎት በጋራ እንጸልይ፣ ሰውን መውደድና ማክበርን እናሳይ፣ እግዚአብሔርንም ሰውንም እናመስግን። እቺን አናረጋትም። Thank you እንበል። Pleasure voice ይኖር፣ እባክህ የምታደርግልን እንበል፣ በጣም አመሰግናለሁ እንበል። በእነሱ ፊት ስህተቶቻችንን ስንፈጽም ካዩ ቶሎ ብለን ፈጥነን ይቅርታ እንጠይቅ። I'm sorry እንበል። እነሱ የሚረሱት ነገር ነው ይሄ። አያስተውሉም። I'm sorry ን አያውቁም። ከማን ነው መማር ያለበት? እቤት ውስጥ። ስለዚህ ወላጅ ራሱን የሚወደውን ያህል ልጁን ይውደድ። ሁለትና ሶስት ደግሞ ከሆኑ ቤታቸው ውስጥ ያሉ ልጆች በምንም አይነት ማድላት ማነጻጸር አያስፈልግም። አታነጻጽሩ በምንም አይነት። ለሁለቱም እኩል ፍቅር መስጠት ያስፈልጋል። አለዛ ልባቸው ይዝላል። ልጆች ልባቸው እንዳይዝል ይላል እግዚአብሔር ቃል ቆላስይስ 3:21 ላይ፣ አባቶች ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ምን ማለት ነው? የሚያስፈልጋቸውን እንጂ የሚፈልጉትን አለመስጠት፣ አለማተኮር፣ በመልካም ሁኔታ መንከባከብ፣ ጣፋጭ የሆኑ ጊዜዎችን መፍጠር፣ አብሮ ማሳለፍ። በፍጹም እነሱ በሚፈልጓችሁ ሰዓት በተቻለ መጠን busy ነኝ አትበሏቸው። ጣፋጭ የሆኑ ጊዜዎችን መፍጠር ማለት ምን ማለት ነው? እኔ አንድ ጊዜ እንደዚህ ያደረኩ በጅልነት ነው የማደርገው። እኔ እምነቴም በጅልነት ነው። ምንም እኔ ማንም ምንም ይበለኝ አያገባኝም፣ አይመለከተኝም። እኔ ያመንኩትን አውቃለሁ። ከዛ ምን አደረኩኝ? ቀራኒዮ ደበሌ አካባቢ ተራራ አለ፣ ከፍተኛ ተራራ። ቡና ሲያስኩኝ፣ ለስላሳ ሲያስኩኝ፣ የሚበላ fruit ምናምን አሰራኋት። አልነገርኳቸውም ለማንም። Pack አደረኩኝ፣ የሚነጠፍ አደረኩኝ፣ ምናምን ሁሉንም ነገር አስያዝኩና ተራራውን አወጣኋቸው፣ ተከተሉኝ ብዬ ተራራው አናት ላይ አነጠፍኩ። ሁላቸው ቁጭ ብለዋል። ጸለይን፣ ቡና ጠጣን፣ ምግብ በላን። ልጆቼ እንደዛ ቅን ሐሴት ሲያደርጉ አይቼ አላውቅም። በህይወቴ አይቼ አላውቅም። ለምንድን ነው ያደረግከው ካላችሁ ጌታ ኢየሱስ ወደ ምድረ በዳ ሄደ ይላል። እንደለመደው እንደ ልማዱ ይላል። ተራራ አናት ላይ ሄደ። አንዳንድ ቀን ደግሞ 40 ሌሊት እና 40 ቀን ጾመ ጸለየ ይላል። ታዲያ ይሄ የገባኝ ለኔ እንደዚህ ማድረግ ነው ብዬ ነገርኳቸው። ስለዚህ busy ነኝ ማለት አያስፈልግም። አካላዊ፣ ስሜታዊ፣ መንፈሳዊ ፍላጎቶቻቸውን ለማሟላት በብርቱ መስራት መትጋት ይጠይቃል። Critical thinking፣ በጥልቀት የማሰብና የማገናዘብ ክህሎት ማስታጠቅ ከኛ ይጠበቃል። ሌሎች እንዲያገለግሉ መርዳት። ሲጀመር ክርስቶስ ራሱ የመጣው ሌሎችን ለመርዳት ነው ብያቸዋለሁ። በዚህም ልጁ ህይወት ማለት እኛና ስለኛ ብቻ እንዳልሆነ ያውቃል። ግልጽ ነው አይደለም? ህይወት ማለት እኛና በዚህ circle ውስጥ ያለነው ቤተሰብና ስለኛ ብቻ፣ ስንጸልይ ስለኛ፣ ስናረፍ ስለኛ፣ ስለዚህ ብቻ እንዳልሆነ ያውቃል። ከዚህ በኋላ ስትወጡ ሰውን መርዳት፣ ይዛችሁት መሄድ፣ አብራችሁ ማገልገል ህይወትን ያውቃበታል። እኔ ባለቤቴ ሰው በልቶ የሚጠግብ አይመስላትም። እናትየዋም እንዲህ ስለሆነ ጸጋ ነው ይመስለኝ እና በጣም ደግ ናት። በጣም ሲበዛ ሰዎችን ትረዳለች። ብዙ ድሆች በእሷ ይረዳሉ። ይሄንን ስታደርግ ልጆቿ ማየት አለባቸው። ነገ እነሱ አሁን ልጆቹ ሰው ሲመጣ ብላ ብላ እንዲያ ይላል። ከማን አይተው? ከወላጅ አይተው። ሲያገለግሉ ድሃን እንሄዳለን እንረዳለን፣ አብረን ከነሱ ጋር፣ አብረን ከነሱ ጋር ማስለመድ ይሄ ነው። ምክንያቱም ቅድም እንዳልኳችሁ ስህተት ስንፈጽም ማነው ይህንን ስናደርግ ህይወት ማለት ምን ማለት እንደሆነ የሚረዱበት አለ። ሌላ በቃል ማስተማርና ማሳደግ። ይህ ማለት ብዙ ክርስቲያኖች የሚስቱት ነገር ነው። በቃል ማስተማር፣ በቃል ማስተማር ብዙዎቻችን ስተናል። ለምን ካላችሁ የቤተ ክርስቲያን ድርሻ ይመስለናል። አግኝታችሁኛል። በቃልና በዛ ነው ብለን እንተዋለን። አይደለም። ማወቅ ያለባችሁ ልጆች ከቤተ ክርስቲያን ከማንም ከትምህርት ቤትም ከማንም በላይ ከእናንተ ነው መማር የሚፈልጉት። በማየትም በመስማትም interact በማድረግም መማር የሚፈልጉት ከእናንተ ነው። ሌላ ቤተክርስቲያን ልጆቹ ምን ያህል ሰዓት ነው ቤተክርስቲያን የሚውሉት? የሰንበት ትምህርት ይባላል፣ ይገባሉ። ከዛስ ዞር ብላችሁ አታዩም። እናንተ እዚህ ቃል ሀሌሉያ ትላላችሁ፣ ትካፈላላችሁ። እሱ እንዴት እንደሚማሩ፣ ማን እንደሚያስተምራቸው፣ ምን እንደሚማሩ አናውቅም። Contact የለንም። ከተማሩ በኋላ ምን ተማራችሁ አንልም። ስለዚህ በቃል በመደበኛነት በቤት ማስተማር ያስፈልጋል። ራዕይ አለማስቀመጥ። ራዕይ የሌለው ሕዝብ ምን ይሆናል? ይገለበጣል። ራዕያቸውን እንዲሆን የሚፈለገው ምንድን ነው ካላችሁ የክርስትና መጨረሻ angle አሁንም controversial ሊመስል ይችላል። ለእኔ የክርስትና ግብ ምንድን ነው የምትሉ የእግዚአብሔር መፍራት ነው። ክርስቶስን መምሰል፣ ክርስቶስን መምሰል ሂደት ውስጥ ነው ያለው ሁላችን ክርስቶስን መምሰል ነው ግቡ። ስለዚህ ይህን ልጆቹ መለማመድ አለባቸው። ስለዚህ ምድራዊ ሳይሆኑ ሰማያዊ እንዲሆኑ ማድረግ፣ ሰብአዊ ሳይሆኑ መለኮታዊ እንዲሆኑ ማስቻል ያስፈልጋል። በቅድስና በጽድቅ ማሳደግ፣ በጸሎት ትጋት ማሳደግ። ሮሜ 8:9 እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በምን አይደላችሁም? በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የማን ወገን አይደለም? የክርስቶስ ወገን አይደለም። ወገን እንዲኖራቸው ማስቻል ያስፈልጋል። በእድሜ መጥኖ አለማስተማር፣ ይችኛዋ ትልቅ ችግር አለበት። ለምሳሌ በ church አብራችሁ አንዳንዴ ልጆቻችሁን ይዛችሁ ቁጭ ታደርጉና እንዲማሩ ታደርጋላችሁ። በጣም የሚገርማችሁ እዚህ ሰውየው በልሳን ይናገራል፣ የመንፈስ ቅዱስ መልእክት ይመጣል። ይሄ ሁሉ ለልጁ ይገባዋል እንዴ? ኧረ አይገባውም በሉኝ። አይገባውም። እንዴት ይገባዋል? አሁን ስለ ማን ነው ዳዊት እንደዚህ ወጥቶ ወርዶ ወይ ሙሴ እንደዚህ አድርጎ እንዴ ውለታ ምናምን እኔ አይገባኝም። ምክንያቱም ስለ ውለታ አላወቀም እኮ ልጁ። ግን ቁጭ እንዲል ይደረጋል፣ እስኪያልቅ ድረስ እንዲሰማ ይደረጋል። እኔ ዞር ብዬ እነሱ ነው ያለው። ልጆች አንዱ ቦታ ላይ ብዙ ሰዓት መቀመጥ አይወዱም፣ ይሰለቻቸዋል። ጭራሽ እንደውም ከናካቴው ሊጠሉባችሁ ሁሉ ይችላል። እነሱ ልባቸው ጨዋታው ላይ ነው። እዛ ላይ እዚህ ውለታው ምናምን ቢባል አይሰማችሁ። ስለዚህ በእድሜ መጥኖ ምን ማለት ማስተማር። የእግዚአብሔር ቃል ሰፊ ነው፣ በጣም ምቹ፣ ለልጆች የተጻፈ፣ ለወላጅ የተጻፈ፣ ለሚስት ለባል የተጻፈ። ስለዚህ እግዚአብሔር ይርዳን። ሌላው የራሳቸውን የእምነት ጥንካሬ እንዲኖራቸው መፍቀድ ያስፈልጋል። ያልኩት ምንድን ነው? ቶሎ ቶሎ ቅል ትለኛለች። የእምነት ጥንካሬ ውጭ ሲወጡ በእምነት ጥያቄ ይቀርብላቸዋል። Atheist የሚባሉ አሉ አይደል? Atheist ኦች ዝም ብለው እንደማይተኙ ነው የምነግራቸው። ይጠይቋቸዋል። የትኞቹ ወላጆች ናቸው እምነታቸውን እንዲከላከሉ ያስተምራል? እዚህ ውስጥ አላችሁ። ጌታ ይባርክ። አንድ ሰው እጅ አውጥቷል። እግዚአብሔር ይባርክ። አጨብጭቡለት። እውነት ሁለት ሰው አስደናቂ ነው። በእምነታቸው defend ማድረግ አለባቸው እኮ። ለምሳሌ ምን አይነት ጥያቄ ሊጠየቁ ይችላሉ? እንዴ እግዚአብሔር እንዲህ አፍቃሪ ሩህሩህ ከሆነ ልጆቹን እንዴት ገሃነም ውስጥ ይከታል ብለው ሊጠየቁ ይችላሉ። ስለ እግዚአብሔር መኖር እስቲ አሳምነኝ ሊባሉ ይችላሉ። ተመልከቱ፣ ከባድ ነው፣ ፈተና ነው። እምነታቸውን defend እንዲያደርጉ ምን አይነት ጥያቄ ሊመጣባቸው እንደሚችል ቀድመን አውቀን እነሱን ማስተማር ማስታጠቅ ያስፈልጋል። ወደ ክፉ ነው ዓለም በሙሉ ምድር በሙሉ በምን ተይዛለች? በክፉ ተይዛለች። ከዛ ለማስመለጥ ቤቶች ብቻ ብንጸልይ ዜጎች ብናስተምር በቂ አይደለም። ውጪ ሲወጡ defend እንዲያደርጉ ማስታጠቅ ያስፈልጋል። ማስታጠቅ ቅድም እንዳልኳችሁ ክላሹን በዚህ ምን በዚህ ምን በዚህ አድርገህ ላከው። እግዚአብሔር ይጠብቀው፣ እሱን defend ያደርጋል። እግዚአብሔር ይርዳል። መጥቶኛል። አመሰግናለሁ።